ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በመርሊን ራሷን troll ተብለው ከሚጠሩ አስቀያሚ አውሬዎች ወደ ቆንጆዋ የንጉስ ልጅ ካትሪና የቀየረችውም አውሬ ካምሎት ከተማም ላይም ደርሳ የካምሎት ንጉስ ኡተርንም ማስምጣም ሲያቅታት በመተትም ገብታበት ሊያስቆሟት የሞከሩትን ጋይስና መርሊንን ረታቸው። በስተመጨረሻም ኡተርም በማግባት ሚስቱ ሆና የካምሎት ንግስትም ስትሆን አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ንግስት የሆነችው ካትሪናም ወደ ክፍሏ አምርታ ከጆናስ ጋም አሁን ኡተር በእጃችን ነው፣ የመርሊንን ነገርም ለእኔ ጣለውም እያለች ሲሳሳቁ ራሱ ኡተርም እዛ ደርሶ ጆናስም ሲወጣለት በፍጥነት እየሳማት አብረው ሊተኙ ቢሉም ካትሪና ሆይም የውሸት እያለቀሰች ከድሮ የምኖርበት ግዛትና ቦታ ያመጣሁት አንድ ቅሪቴን የግዛቴን ማህተብ ተሰርቆብኛል፣ ሰራቂው ደግሞ የአርተር አገልጋይ መርሊን ነው ብላም ተናግራ ኡተርም እንደሰማ በንዴት ወታደሮቹን መርሊንን እንዲያስሩትም ያዛል። በለው አርተርም በአባቱ ትዕዛዝ መርሊንን ያለበትን ከሌሎች ወታደሮች ጋርም እያፈላለገ ጉዱን የማያውቀው መርሊንም የራሱ የአርተር ክፍል ስራውን እየሰራን በነበረበት ሰዓት አርተርም ከሌሎች ወታደሮች ተለይቶ ብቻውን ወደሱም በማምራት አንተም ማሰር አልፈልግም፣ ሌዲ ካትሪና ሰርቆኛል ብላ ልታሳስርክ እያፈላለገችክ ነው፣ በፍጥነት ጥፋም ብሎም ሲመክረው መርሊንም እኔ ምንም ነገር አልሰረኳትም፣ እንዳልኩ ያቺ ሴትዮ troll ናት፣ ሆን ብላ ልታሳጣኝ ነው ቢልም አሁን ግን ያለው አማራጭ መሸሽ ብቻ እንደሆነም ተነግሮት በማንም ወታደሮች ሳይታይም ይሸሻል። አርተርም ቆየት ብሎ ወደ አባቱና ንግስት ካትሪናም ጋም አምርቶ መርሊን ካምሎትን ለቆ እንደጠፋና ሊያገኙት እንዳልቻሉም ሲናገር ካትሪናም እየተበሳጨች ኡተርም ከካምሎት ወጥታችሁ አፈላልጋችሁ አምጡትም ብሎም ያዛል። ወዮ ታዲያ ይህ ሁላ ሲፈጠር ካትሪናም ከጆናስ ተለይታ እነዛ የበሰበሱ ምግቦችንም ስትመገብ ከቆይታ በኋላ መርሊንም ቤቱ በጋይስም እርዳታ የእህል በርሜል ውስጥም ሆኖ ወታደሮቹንም ተደብቀውም አልፎም ነበርና ትንሽ ከተማዋ ስትረጋጋ ወጥቶ በቀጥታ ወደ ቤተ መንግስት ውስጥም ገብቶ ንግስት ካትሪናንም ተከትሏትም ሄዶ እሷም ክፍሏን በፍጥነት ገብታ ከጆናስም የተቀመመላትን ፈሳሽ በቶሎም እየተሰጣት እሱን ከመጠጣቷን በፊት ይህ የሰው ቆዳና ንጽህና መሮኛል እያለች ስታማርር ጆናስም ይህን በማድረግሽ የምታገኘውን ኃይልና ሀብት አስቢም ብሎ ሞራል ሰጥቶም አጠጥቶም ይልካታል። መርሊንም በቀዳዳ የሚሆነውን ሁላም ይመለከታል። ካትሪናም በዚህ ብቻ ሳታበቃ ንጉሱ ኡተርን አሳምና የካምሎት ነዋሪዎች ከዚህ ቀደም የሚከፍሉትን ግብር ትንሽ ነው፣ አሁን በእጥፍ ይጨመርባቸውም ብላም ሕግ ስትቀይር አርተርም ይሄን ሰምቶ ሊከራከርና ነዋሪውን እንደዛ ካደረግን ይጎዳሉ፣ የሚያገኙት ሲጀምር ትንሽ ነው ቢልም ኡተር ግን እምቢ አልከፍልም ያለ ነዋሪ ካለ ይታሰርም ብሎ ከካትሪናም ሀሳብ ጋርም ተስማምቶ ህጉንም ያጸድቋል። በለው። በተመሳሳይ ሰዓት መርሊንም ልክ ጆናስ እንቅልፉን ባንቀላፋለትም ሰዓት ያቺን ሰዓት ተጠቅሞ ወደ ክፍሉም ገብቶ magic ም ተጠቅሞ አስቀድሞ ካትሪና የጠጣችው ፈሳሽ ያለበትን ቦታም ከፍቶ ያንን ፈሳሽ በፍጥነት ይዞትም ወጥቶ ለጋይስም ወስዶም እያሳየው ይህ ፈሳሽ በጣምም በመልክም የሚመሳሰል ሌላ magic ያልተሰራበት ፈሳሽም ሰርተን ቀይረንባቸው ካትሪናም ሳትባንን ይህን እየጠጣች ሳታስበው በንጉሱ ፊት ወደ troll ነትም ተቀይራ ትጋለጣለች የሚለውን ሀሳቡንም ነግሮት ጋይስም እየተስማማ እስከ ነገ ጠዋትም ሰርተው ግዴታ መጨረስም ስላለባቸው በፍጥነት ወደ ስራም ይገባል። ካትሪናም ከኡተር ጋር ብቻቸው መኝታ ቤት በነበሩም ሰዓት እሱም ለመጀመሪያ ጊዜ ባልና ሚስት ከሆኑ በኋላ ጥሩ ጊዜም ለማሳለፍ ቢጓጓም እሷ ደግሞ ስለ አርተር ወጥመድ ውስጥም ለመክተት አርተር በጣም ደካማ ነው፣ ውሳኔም ላይ አድርግ የተባለውን አያደርግም፣ አንተ የሆነ ነገር ከሆንክ እኮ ካምሎት ትፈርሳለችም እያለች ስለ አርተር መጥፎ ነገር እየተናገረች ኡተርም ያንን ችላ ብሎ አርተርም ልክ እንደሌላው ወታደር ነው፣ ካጠፋና ትዕዛዝ ካልተቀበለ እሱም ይቀጣልም እያላት ወደ አልጋውም ወስዶም እሷም እየቀፈፋት እዛውም አፉ ላይም ነፍታበት ራሱንም አስታው ዛሬም ምንም ሳያደርጉም ትፋቷለች። በጠዋቱም ጋይስ ያንን ፈሳሽ ቀምሞም ጨርሶ ለመርሊንም እያሳየው ሁለቱ ፈሳሾች ልዩነት ካላቸውም እንዲያረጋግጥም እያደረገው መርሊንም በጥቂቱ ቀምሶ በጣም ቆሻሻና የሸተተን ፈሳሽም ሲሆንበት እየመረረው ወዲያውም እየተፋ ሁለቱም ግን ተመሳሳይ ጣዕም እንዳላቸውም ይናገራል። በመቀጠልም መርሊን ያንን የተቀየረውን ፈሳሽም ይዞም በፍጥነት የካትሪና ክፍልም ገብቶ ማንም ሳያየው አስቀምጦ ሊወጣ ቢልም እዛውም ጆናስ ስለደረሰበት በፍጥነት ድምፁን አጥፍቶ ክፍል ውስጥ ያለ ቁም ሳጥን ውስጥ ገብቶም ይደበቃል። ምንም ያልባነነው ጆናስም ሲገባና ፈሳሹ የተቀመጠበትን ቦታ መርሊንም በማጂኩ ሲዘጋውም ሰምቶ ቢጠራጠርም አሁንም ምንም ሳይባንን ወደ ስራም ይገባል። የካምሎት ወታደሮችም ነዋሪዎችን እያስጨነቁ ግብሩን ሲቀበሉ አርተርም ደርሶባቸው እያስቆማቸው ህዝቡ ምንም የለንም እያለም እንዲተባበርም ሲጠይቀው እሱም ወዲያው የወሰዳችሁባቸውን መልሱም በማለት የንጉሱን ትዕዛዝም ያቋርጣል። ያንንም ኡተር ሰምቶ ሲበሰጫጭበትና አሁኑኑ ተመልሰህ ከህዝቡ ግብር መሰብሰብክን ቀጥል ቢለውም አርተር ግን በፍጹም ያለ ህዝቡ ካምሎትም የለችም፣ ስለዚህ ህዝቡ የማይፈልገውን ነገር አላደርግም ማለቱን ቀጥሎ በጣም ልፍስፍስም እየሆንክ ነው፣ አይኔ እንዳያየክም ተብሎ እንዲወጣም ይደረጋል። ካትሪና ሆይም ይህንን ይዛ እንዴት ነው ብቻክን በዚህ መልኩ ካምሎትን የምትመራው? አርተር የሚባለውን አይሰማም እያለችው ኡተርም አታስቢ፣ ከዚህ በኋላ አንቺም ከጎኔም አለሽልኝ በሚላት ሰዓት እሷም ቀበል አድርጋ እኔም እንደ አርተር የነገስታቱ ወራሽ አይደለውም፣ ህዝቡም እኔን እንደ አርተር አያከብረኝምም ስትል አታስቢ፣ ዛሬ ከሰዓት ሙሉ የወራሽነት መብቱን አሰጥሻለሁም ብሎም ሊስማትም ሲል ድጋሚ ራሱንም አስታው ተልእኳንም አሳክታም ትወጣለች። በቀጣይም የምትጠጣውን ፈሳሽ ልትወስድ ወደ ጆናስ ጋር አምርታ መርሊንም እዛው ቁም ሳጥን ውስጥ እንደተደበቀም አጮልቆም እየተመለከታቸው ያሰቡትም ተሳክቶ ካትሪናም የተቀየረውን ፈሳሽ ምንም ሳትጠረጥር ጠጥታ ወደ ኡተር ጋም ትመለሳለች። ኡተርም ልጁ አርተርን አስጠርቶ ሁሉም በተሰበሰቡበት አንተ የኔ በእኔ የተሰጠ ትዕዛዝ አልቀበልም ስላል ከዚህ በኋላ የወራሽነት መብትህንም አንስቼ ለካትሪናም ሰጥቻታለሁም ብሎም ውሳኔውን ተናግሮ አርተርም ተደናግጦ ወደ እሱም ተጠግቶ ሁሌ ልብክ የሚፈቅደውን ነገር አድርግ ትለኝ ነበር፣ እንደዛ ነው ያደረግኩት ቢለውም በካትሪና መተት የተተበተበው ኡተርም ሳይሰማው ቀርቶ ዛሬ ከሰዓት ለካትሪና የመብቱን ወረቀት እንፈርምላታለንም ይላል። እነ ጋይስም እየተደናገጡ የሆነ ማለት ኡተር ከሞተ ካትሪና ያለምንም ጥርጥር የካምሎት ንግስትም ሆና ካምሎትን የመውረስ መብትም ታገኛለች ማለት ነው በለው አይናቸው እያየ በ troll ሊመሩ ነው። ወዩ ሰዓቱም ደርሶ ሙሉ ህግጋቱና ቃለ መሐላው በህዝቡ ፊትም ለካትሪና እየተነበበላት እሷን በመሃል እጇን እያሳከካትም መጥቶ ልትቀየር መሆኑን ሲገባት በድንጋጤ ከላይም መርሊንም የሆነውን በደስታም ሲመለከት ካትሪናም ቃለ መሐላውን ቶሎ አንብቡ እያለች እያጠዳደፈች አልችል ስትልም የነገስታቱን አክሊል ተቀብላ ለራሷም አድርጋ በፍጥነት ከአዳራሹም ወጥታ ልትሸሽም ስትሞክር መርሊንም ተከትሎ መውጫ በሩንም በላይዋ ላይ ዘግቶባት እዛው ኡተር፣ አርተርና ሞርጋና አይናቸው እያየ ወደ troll ነት እንድትቀየርም ያደርጋታል። አርተርም ይሄ ሲያይ ተደናግጦ troll ናት እያትም ሲል በመተት ውስጥ ያለው ኡተር ግን ሳይታየውም ቀርቶ እንደውም እንዲህ ብላችሁ እንዴት ትናገራታላችሁም እያለ ጭራሽ አርተር ላይም ተበሳጭቶ በሞርጋናም እረ በጣም ምሸት ትልቅ troll ናት ቢባልም ሁለተኛ እንዲህ እንዳትሉ፣ እንዲህ ካላችሁ ከፍተኛ ቅጣት ይጠብቃችኋልም ብሎም ተናግሮ በሩን ገንጥላ እየሮጠች ክፍሏ የተገባችው ካትሪናም ጋም ደርሶ በሚገርም መልኩ በውበቶቿ እንደሚማርክ መዓዟም ልዩ እንደሆነና እሱም እድለኛ እንደሆነ እየተናገረ ግንባሯን ስሞ አልጋም ላይ ማስተኝቶ ከንፈሯንም ይስመዋል። አይ ኡተር። ከቆይታም በኋላ ጋይስም ከሌሎች ወታደሮች ጋርም ሆኖ ወደ ንጉሳቸው ኡተርም አምርተው እየፈሩ ቢሆንም ያገባው ሰው ሳይሆን troll እንደሆነም አስረግጠው ሲነግሩት እሱም እየተበሳጨባቸው የሚሉትንም ትቶ ከዚህ በኋላ ንግስት ካትሪናን troll ወይም ደግሞ አንቋሾ የተናገረም ሰው በከባድ የሀገር ክህደት ወንጀል ይታሰራል ብሏቸውም ያርፏል። እረፍ። አማራጭ ያጣው ጋይስም ወደ መርሊን ጋም ተመልሶ ኡተር በእርግጠኝነት በመተት ተተብትቧል። ይህንንም ለማስፈታት እስኪ dragon ኑ ጋም አምርተክ መፍትሄም ጠይቀው፣ ብቻ ተጠንቀቅ፣ ድሮ dragon ኦቹ ከ troll ኦች ጋርም አብረው ይሰሩም ነበርም ብሎም ይልከዋል። እንግዲህ እንዲህ እንዲህ እያልን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። መርሊንም በቀጥታ ወደ dragon ኑም አምርቶ የተፈጠረውንም ነግሮት dragon ኑም ኡተር troll እንዳገባም ሲሰማ ከት ብሎም እየሳቀ መፍትሄውን ካልፈለግን አርተርም ንጉሥ አይሆንም፣ አልቤን የተባለችውም ከተማ አትገነባም ሲባል የ troll ኦች መተትና magic ከባድ ነው። ከዛ ለማውጣትና ኡተር እውነቱን ለማየት የምር አዝኖ ማልቀስም አለበት። ኡተር ግን ልቡ እንደ ድንጋይ ቀዝቃዛ ነው። እንዴት እንደምታሳዝነውና እንደምታስለቅሰው ላንተም ተውኩልክም ብሎ ነፃ አስወጣ ካለው ያለውንም ቃሉንም አስታውሶም ይሰናበተዋል። Troll ኣም ከኡተር ጋር እንደዛው troll ም እንደሆነች የበሰበሱ ምግቦች ፊት ለፊቱ እየተመገበች ኡተር አሁንም ምንም ሳይባንን በእሱም በኩል አድርጋ ንጉሥ ቤያርድ ለጋብቻው ውድ ውድ ስጦታዎችን እንዲያመጣም እንዲሁም ህዝቡ ላይ የተጨመረው ግብር ከፍ እንዲል ወታደሮቹን እያሳዘዘች ኡተርን ማስለቀቅ ያለባቸው ጋይስና መርሊንም እንዴት ሊያስለቅሱትም እንደሚችሉም አስበው በልጁ አርተር በኩልም ለማስለቀስም አስበው መርሊንም ወደ አርተር ጋም አምርቶ እስካሁን ካምሎትን ለቆ እንዳልሄደና እዚሁ ካምሎት ላይ እንደነበረም እየነገረው ነግሬክ ነበረ ካትሪና troll ነችም እያለ አሁን ኡተር ላይ የተሰራውን መተት ለማጥፋት ግዴታም ማልቀስ ስላለበት አንተም ታስፈልገናለክም እያለ አንድ ዘዴም አምጥተናልን በማለት ወደ ጋይስ ጋም ይዞትም ይሄዳል። ጋይስ ጋም እንደደረሱ ሀሳባቸው የነበረውም ጋይስ የቀመመው አንድ መድኃኒትም አለ። እሱም መድኃኒትም አርተር ከወሰደው በኋላ ልቡ ቀጥ ብላ የሆኑ ደቂቃዎችም የሞተም እንደሚመስል ከዛ ግን በግማሽ ሰዓት ውስጥም ማክሸፊያውን ሌላ ፈሳሽም እንደሚወስድ ካልወሰደ ግን በዛው ሞቶ እንደሚቀር ግን በፍጥነት እንደሚሰጡት ወዲያውም ግን ለኡተርም ነግረውት እሱ እንደሞተም ኡተር ከሰማ በኋላ አዝኖም ካለቀሰ ሌላኛውን መድኃኒት በፍጥነት አምጥተው እንደሚሰጡትም ሲነግሩት አርተርም አባቴ ለእኔ ማሰብ አቁሟል የሚያለቅስ አይመስለኝም ቢልም ካምሎት ከ troll ኧ ለማትረፍ ያለው አማራጭ ይህ ብቻ እንደሆነም ስለገባው የሚከፈለው መስዋዕትነትም ከፍሎ በቶሎ ግን ማክሸፊያውን አምጥታችሁ አጠጡኝም ብሎ መሞቻውን ፈሳሽም ጠጥቶ ልቡም ቀጥ ብላም ይሞታል። በዚህ መልኩ ጋይስም የአርተርን መሞት ለኡተር ሊያረዳም ሲሄድ መርሊንም ያቺን ማክሸፊያ መድኃኒት እንደያዘ ከዛም በወጣ ሰዓት ጆናስም ከላይ የአበባ ማስቀመጫ ላዩ ላይ ጥሎበት ራሱንም አስቶት ማክሸፊያዋ መድኃኒትም መሬት ወድቃ ተሰባብራም መድኃኒቱም ይፈሳል። በለው ኡተርም የልጁ ሞትም ሰምቶ እዛም በፍጥነትም ደርሶ እኔ ገፍቼክ ነው ለዚህ ዳረግኩክ እያለም አቅፎት ሲያነባ troll ኧም እዛም ደርሳ ተደናግጣ አታልቅስ፣ ምንም ማድረግ አይቻልም እያለች ልታስቆመው ስትሞክር ኡተርም አልቅሶ ነበርና ወደ እሷም ዞሮ ሲመለከት እውነተኛ ማንነቷም ታይቶ ተደናግጦ ወታደሮቹንም ይቺን አውሬም ያዟት እያለም ያዛል። ራሱን ስቶ የነበረው መርሊንም ነቅቶ የፈሰሰው መድኃኒት ጋም ደርሶ የተበሳጨ በጨርቅም ነክሮም ይዞ በፍጥነት ወደ አርተር ጋም አምርቶ እየጨመቀ ወደ አፉም አንጠባጥቦለትም ያነቋል። አርተርም ነቅቶ troll ኧን ሊፋለምም ሲሞክር አሽቀንጥራ ከግንብ ጋም ስታጋጨው ጆናስም እዛ ደርሶ አርተርን ሊገለው ሲቃረብ አርተር እሱን ሽልም በማለት ራሱን በሻሞላም ይገሏል። Troll ኧም ኡተርንም ረታ ወደ እሱም ስታመራ መርሊንም magic ኡን ተጠቅሞ ልብሷ እንዲጥላትም አድርጎ አርተርም እዛው በወደቀችበት በሻሞላም ወቅቶም ይገላታል። Wow! በስተመጨረሻም ትዕይንቱ ኡተርም በመተት ተሸውዶ የሰራው ስራም እያስታወሰ ተጸጽቶ ልጁ አርተርንም ይቅርታ ሲጠይቅ አርተርም እየቀለደበትና እየተሳሳቁ ነገሩንም አልፈውት በመቀጠልም አርተር በተመሳሳይ መርሊንንም ባለማመኑ ይቅርታም እንደመጠየቅ እያደረገው ግን አንተ ሁሌ የሆነ የማይታመንና የደበቅከው ነገር ያለም ስለሚመስል ለዛ ነው ያላመንኩክ እያለም ይነግሯል። መቼ ይሆን አርተር መርሊንን ይቅርታ የሚጠይቀው? እና እንዴት ነው ፊልም ወዳጆች፣ ይህኛውስ ክፍል ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንዲቀጥል እንዲሁም ይህ ቪዲዮ ለብዙ ሰው እንዲደርስልን ይቺን ቪዲዮ አነስ ያለች 1000 like በአናቷ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።